የተማሩ ጸጉራችሁ ለሚበጣጠስ እንደዚሁም ደግሞ ጸጉራችሁ ለሚረግፍ፣ ለሚነቃቀል ለሁላችሁም ይህ መፍትሄ ነው። ሰላም ውድና የተከበራችሁ ቤተሰቦች፣ ሰሞኑን በጣም ብዙ ጥያቄ በዝቶብኛል። ጸጉራችን ሁሉንም ነገር እንጠቀማለን፣ ግን ጸጉሬ ይበጣጠሳል፣ ጸጉሬ ይነቃቀላል ብዙ እህቶቼ ትሉኛላችሁ። እንደዚሁም ለፊታችንም በምንሰራበት ሰዓት ፊቴ እየጠቆረ ነው፣ እጄም ጥቁር ነው፣ ፊቴ ጸጉሬም ደግሞ ይበጣጠሳል። ብቻ ለሁሉም መፍትሄ የሆነውን አማካኝ የሆነውን ይዤላችሁ መጥቻለሁ። በደንብ ተከታተሉ። ይህ search አድርጌ እኚሁት ከጉግል ላይ ነው ማስረዳችሁ። ውሃ ለምሳሌ ውሃ ማጠጡ ብዙዎቻችን አረብ ሀገር ስደት ላይ ያለን እህቶቼ ከኔ ጭምር ሰዓታችን የምናሳልፈው ወይ social media ላይ ነው ወይ ደግሞ ስራ ላይ ነው። ስለዚህ ውሃ ሳንጠጣ ምግባችንን በስነ ስርዓቱ ሳንጠቀም ሳንመገብ ሰዓቱ ይሄድብናል ማለት ነው። እና ጸጉራችንም ሆነ መላ የሰውነት አካል ክፍላችን የተለያዩ ጥቅሞችን ከሰውነታችን ምንም አይነት ፕሮቲን ከሌለን፣ ቫይታሚን ከሌለን ጸጉራችን ይረግፋል። ስለዚህ ውሃ በአግባቡ መጠጣት ይኖርባችኋል። ምግብ፣ አትክልት፣ ፍራፍሬ መጠቀም ይኖርባችኋል። ይሄ ለጸጉሬ የምሰራው ወይ ደግሞ ለጸጉራችን የምንሰራው ነገር ተጨማሪ እንክብካቤ ነው እንጂ ምግብ ሳንመገብ ውሃ በአግባቡ ሳንጠጣ ጸጉራችን ያድጋል ወይም ደግሞ አይበጣጠስም ማለት ነው። ውሃ በጣም ወሳኝ ነው። ውሃ ኩላሊታችንን ከማጠብ አልፎ ጨጓራችንን አጥቦ እንደዚሁም ደግሞ የወር አበባችሁ እየቀረ የሚያስቸግራችሁ ውሃ በደንብ ጠጡ። ውሃ ካልጠጣችሁ አይመጣም። እውነቴን ነው የምላችሁ። የደም እጥረት ያጋጥማል፣ የተለያየ በሽታ ያመጣል። የውሃ እጥረት በጣም ከባድ ነው። ስለዚህ ውሃ ልንጠጣ ይገባናል። ጸጉራችንም የሚያድገው ምንድነው? እኛ ከምንቀባው ቅባት ላይ የተወሰኑትን እናገኛለን በሚል እንጂ ከምግብ ነው በብዛት የሚገኘው ማለት ነው። ግን ላስረዳችሁ የምፈልገው በተምርና በውሃ ዙሪያ እንደዚሁም በአትክልት ዙሪያ እንደዚሁም በእንቅልፍ ነው። በእነዚህ በሶስት በአራት ነገሮች ቢያንስ ሶስቱን ተግባራዊ ካደረጋችሁ እነዚህ ሶስት ነገሮች ጸጉራችሁም ሆነ ሰውነታችሁ መላ የሰውነት አካል ክፍላችሁ በስነ ስርዓት ሂደቱን ጠብቆ የሚያድገው ያድጋል፣ የሚበጣጠሰው ይቆማል። ስለዚህ ውድ ቤተሰቦቼ እኔ ብዙ ጊዜ ቆንጆ ቆንጆ የጸጉር ቅባቶችን፣ ጭቃ ቅባቶችን እንደዚሁም ደግሞ ፈሳሾችን እሰራለሁ ማለት ነው፣ እጠቀማቸዋለሁ። ግን ብዙ ጊዜ እኔ ውሃ አልጠጣም። እኔም ልንገራችሁ እውነቱ ማለት ነው። አንዳንድ ጊዜ ስራ ሲበዛብን ውሃ ቆመን ነው የምንጠጣው። ቆመን መጠጣት ደግሞ ምንም ትርጉም የለውም፣ ፋይዳ የለውም። ውሃ ቆማችሁ ጠጣችሁ ማለት እንዳለ ለሰውነታችሁ ጠቃሚ አይደለም። ጅዋ አድርጎም ደግሞ አይጠጣም። ቀስ ብላችሁ ነው ጎንጨት ጎንጨት እያላችሁ እያስቀምጣችሁ ነው መጠቀም መጠጣት ያለባችሁ እንጂ ጅዋ አድርጋችሁ ከጠጣችሁት ምንም ትርጉም የለውም፣ አይጠቅማችሁም። ለሰውነታችንም ለጸጉራችንም ምንም አይነት ጠቀሜታ የለውም ማለት ነው በመጀመሪያ ደረጃ። ሁለተኛ ደረጃ የተምርን ደግሞ አስረዳችኋለሁ። የተምር ጥቅም ማለት ነው። በጣም ጠቃሚ ነው። ተምር ፍሬ 3 ፍሬ 4 ፍሬ በቀን ብትጠቀሙ ምን ጥቅም እንደምታገኙ አስረዳችኋለሁ፣ አነብላችኋለሁ፣ ቆረጥ አድርጌ አስገብቼዋለሁ ማለት ነው። ተከታተሉ። ለቻናሉ ግን አዲስ የሆናችሁ ዛሬ ገና የመጣችሁ እንኳን ወደ መንዞር ዩቲዩብ በሰላም መጣችሁ። አመሰግናለሁ። Like እንደዚሁም subscribe አድርጉ። የደውል ምልክቷን በመጫን የዘወትር ተከታታዮች ቤተሰቦቼ እንድትሆኑ በትህትና ጋብዛችኋለሁ። ይሄ ቻናል ወደፊት ጥሩ ጥሩ ነገሮችን ይዞላችሁ ይመጣል። ስለዚህ subscribe ማድረጋችሁን አትርሱ ማለት ነው። አመሰግናለሁ። እነዚህ የተሰሩ ቪዲዮዎች ናቸው። እኔ እንደዚሁ ማውራት ስለማልችል ነው ቁጭ ብዬ ይዤላችሁ የገባሁት። እነዚህን ያላያችሁ ካላችሁ ወደ ታች ወርዳችሁ ማየት ትችላላችሁ። እዚህ ጋር የሚሰራው ጭቃ ቅባትም ሁሉም የተሰራ ነው አለ ማለት ነው። በዛ ላይ ግን ዛሬ የምንነጋገረው ስለ ጸጉራችሁ በጣም እየረገፈ ያስቸገራችሁ የቫይታሚን እጥረት በጣም ስላለባችሁ ነው። የውሃ እጥረት፣ የምግብ እጥረት በጣም ስላላችሁ ነው። የተምር ፍሬ እንግዲህ የፍሬ ከመጣሪያ ያለፈ ግን በርካታ የጤና ጠቀሜታዎች አሉ ይላል። በውስጡ መዳብ፣ ብረት፣ ፖታሽየም፣ ማግኒዥየም፣ ቫይታሚን B6፣ A፣ K 10 በፋይበር እና በሌሎችም ለሰውነት እጅግ ጠቃሚ የሆነ ከ20 በላይ ንጥረ ነገሮችን የያዘ የሰውነታችን ክፍሎችን ስራቸውን በአግባቡ ለመስራት እንዲያገለግል የእነዚህን ንጥረ ነገሮች ድርሻ ወደር የሌለው መሆኑን እውን ነው ይላል። እንግዲህ ይህንን ከጉግል ላይ ነው ያገኘሁት። አንብቡት፣ እናንተም search አድርጋችሁ ታገኙታላችሁ። በጣም ትጠቀሙበታላችሁ። የታምር ፍሬ ማለት ነው። በቀን መወሰድ ያለበት 3 ፍሬ ወይም 4 ፍሬ ነው። ከዛ በላይ እንዳታበዙ። ስለበዛ ሳይሆን በተግባር ነው። በቀን ውሰዱት፣ አታብዙ ማለት ነው። ሁለተኛውን ደግሞ ይዤላችሁ እመጣለሁ። ተከታተሉ፣ አትሂዱ። እኔ ግን እንድታነቡት ለማስታወስ ያክል ነው እንጂ በተረጋጋ ሁኔታ አላቀረብኩላችሁም። ግን ለማስታወስ ያክል ነው። እኔ ቤተሰቦች ትጠይቁኛላችሁ፣ ቪዲዮ ሁል ጊዜ ቪዲዮ ይዤ በምቀርብ ሰዓት ጸጉራችን እየተበጣጠሰ ነው፣ እየተነቃቀለ ነው ከስሩ፣ የኔማ በጣም ነው የሚረግፈው። እህቴ ትዝ አትይውም አንቺ በቃ አታስታውሹም፣ ስራሽ ላይ ነው ያለሽው፣ ቁጭ ብለሽ ውሃ አትጠጭም፣ ውሃ በአግባቡ አትጠጭም፣ ቢያንስ 3 ሌትር ጠጡ ይባላል። ግን እኔ 1 ሌትር ራሱ አልጠጣም። የኔም ጸጉሬ አይረግፍም ማለት ሳይሆን ይረግፋል። እንደዚህም ይሄን እያሳመርኩ ቅባት በጣም እየተንከባከብኩት ነው እንጂ በምግብ ጉዳይ ዙሪያ ላይ ያን ያክል አይደለሁም እኔ ማለት ነው። ምክንያቱም ከጊዜ አንፃር አንዳንድ ጊዜ ራሳችንን አንጠብቅም፣ ውሃ አንጠጣም። በተለይ ስራ ላለመፍታት ቆመን የምንጠጣው። እኔ ሻይ ከጠጣው ውሃ አልጠጣም እና ስለዚህ እንቅልፍ ደግሞ መጥፎ ነው፣ የራስ ምታትን ያጋጥማል። ሌሊት አትተኙም። እንቅልፍ በደንብ መተኛት አለባችሁ። እንቅልፍ ካልተኛችሁ ራሳችን እንደሰራ ነው፣ በቃ እየሰራ ስለሆነ ማደግ አይችልም። ጸጉራችሁ ለማያድግ መተኛት አለባችሁ። በቂ እንቅልፍ ካላገኘ ጸጉር አያድግም። ጸጉር የሚያድገው ሌሊት ነው፣ ሌሊት ስንተኛ ነው። እና ጣፋጭ የተምር ፍሬ መመገብ የሚያስገኘው ጠቀሜታ ይላል። ጠቀሜታውን አቀርብላችኋለሁ። ተከታተሉ፣ የትም አትሂዱ። ለሰውነት ሰውነት ሲደክምና ራስን ከመወሰን የተነሳ ይህንን ፍሬ መመገብ ብርታትን በከፍተኛና አፋጣኝ ሁኔታ በመጨመር ለጤናችን እጅግ ጠቃሚ ያለው ነው የሚለው። እናንተ አንብቡት፣ ለማንኛውም ማለት ነው። እያነበባችሁ ሁሉንም ማግኘት ትችላላችሁ። Search አድርጉ ጉግል ላይ፣ ፌስቡክ ላይ፣ የተለያዩ social media ዎች ላይ ገብታችሁ ሌሎች ነገሮችን ከማየት እውነት ለራሳችሁ መጀመሪያ ጠቀሜታ ጥቅም የሆኑ ነገሮችን ለጸጉራችሁ፣ ለሰውነታችሁ ጎጂ የሆኑ ነገሮችን አስወግዳችሁ ጠቃሚ የሆኑት ነገሮች ወደ እናንተ ማምጣት ትችላላችሁ። እና 10 የያዘውን ይህ ፍሬ አስፈላጊ የሆድ መነፋትን በማስወገድ የሚያስተካክል ስርዓት ምግብ መንሸራሸርን ይፈጥራል። ከነዚህም ባለፈ ለሰውነታችን ጠቃሚ ባክቴሪያዎችን በማዘጋጀት ሊከሰት የሚችለውን የምንጠቀምና የተያያዥነት ነገሮችን መከላከል ያስችላል። እንግዲህ ከተለያዩ ሰውነታችን ላይ አላስፈላጊ የሆኑ ባክቴሪያዎችንም ያጣራልናል፣ ይከላከልልናል ማለት ነው። ብዙ ነገሮች አሉት። ስለዚህ የተምር ፍሬ በጣም ጠቃሚ ነው። ተጠቀሙ፣ አታብዙ። ግን በቀን 3 ፍሬ የሆነ ሰዓት ላይ ውሰዱት። ከምግብ በኋላ ወይም ደግሞ ከምግብ በፊት ጠዋት ቁርስ ላይ መውሰድ ትችላላችሁ ማለት ነው። የምትጾሙ እህቶቼ ደግሞ መጀመሪያ ውሃ ጠጡ። በጾም ሰዓት ሻይ እንጠጣና ውሃ እንረሳለን፣ በዛው እንውላለን፣ እንተኛለን ማለት ነው። አንዳንድ ጊዜ ልተኛ ስል ነው ውሃ የምጠጣው፣ የሚገርማችሁ ነገር ማለት ነው። ሻይ ከጠጣሁ ውሃ በጣም ነው የሚከለክለኝና ውሃ ጠጡ። ውሃን መጠጣት እጅግ በጣም ጠቃሚ ነው። ውሃ ለሰውነታችን እንግዲህ ውሃ ህይወት ነው። በጠቅላሉ ውሃ ህይወት ነው። ያለ ውሃ መኖር አይቻልም። በቃ እንዴት ነው፣ አንዳንድ ጊዜ ስራ ሲበዛብን እንተወዋለን። ሌሎች ደግሞ ያው አትክልትና ፍራፍሬ ነው። አትክልትና ፍራፍሬ እንግዲህ በጣም በውስጡ በፕሮቲን የበለጸገ ነው። ለሌሎች እንደው ልክ እንደ ውሃ ውሃ ስለሆነ የውሃ አካል ክፍል ስላለው ፍራፍሬ ማለት ነው። ያው ስትመገቡት በውሃ ይተካላችኋል። ውሃ በጣም አትጠጡ፣ ፍራፍሬ ተመገቡ፣ የተወሰነውን ታገኙታላችሁ ማለት ነው። ማን እንደ ውሃ ግን ቢሆንም ግን ትንሽ የተወሰነ ይከላከልላችኋል። እሱንም መጠቀም ትችላላችሁ። የተለያዩ ፕሮቲኖች ከሰውነታችን የጠፉትን ያመነጭልናል፣ እናገኛቸዋለን ማለት ነው። ስለዚህ እንደዛ እያደረጋችሁ መጠቀም ትችላላችሁ። የወዲ ጸጉሬን በዚህ መልኩ እየተንከባከብኩት እገኛለሁ። ግን በፊት ግን በጣም አሪፍ ነበረ ጸጉሬ። አሁን ግን እያበላሸሁት ነው፣ ያው ውሃ ላይ ችግር ስላለብኝ እና።
ውሃ ካለማግኘት እና በቂ ምግብ ካለማግኘትም ፀጉር ይበጣጠሳል። እንደዚሁም ደግሞ ፊታችን ላይ ጥቋቁር ነገሮች እየበዙ ይሄዳሉ። ማዲያት እየበዛ ይሄዳል። ያ በንጽህና ጉድለት ብቻ አይደለም፣ በምግብ ሁላ ነው የሚመጣው ማለት ነው። እርግጠኛ ነኝ ማንም ሰው ፊቱን ሳይታጠብ ውሎ አያድርም። ይሄ የታወቀ ነው። ግን የምግብ እጥረት፣ የውሃ እጥረት በጣም ወሳኝ ነው። ገብቷችኋል? ችግሮችን ያመጣል ማለት ነው። ስትጠቀሙት ደግሞ ያው መፍትሄውን ታገኙታላችሁ። እስኪ ውሃ እየጠጣችሁ ራሳችሁን ተንከባከቡ። ውሃ ጠጡና ለወር ለ2 ወር እስኪ ሞክሩ። ፀጉራችሁ ምን እንደሚሆን፣ ስታበጥሩት ይበጣጠሳል ወይስ አይወጣም ይረግፋል፣ ፊታችሁ ውስጥ ጥራት አለው የሚለውን እናንተ ራሳችሁ እዛው ታገኙታላችሁ ማለት ነው። ስለዚህ ሞክሩ። መሞከር የማይከፋም፣ መሞከር አለባችሁ ማለት ነው። እነዚህ ደግሞ ያው የተወሰነ ኬሚካሎችን ይቀንስልናል በሚል ቤታችን የምንሰራቸው ቅባቶች ደግሞ በጣም ወሳኝ ናቸው። በጣም አሪፍ ነው። ግን ደግሞ ብዙዎቻችሁ የምትጠይቁኝ ረጅም ጠቆረ፣ ፊቴም ጥቁር ነው፣ ብዙ ነገር እጠቀማለሁ ትላላችሁ እና ቅባቱን መቀየር ትችላላችሁ። እንደዚሁም ደግሞ እንደነገርኳችሁ ውሃ በአብዛኛው መጠጣት ይኖርባችኋል። ለእናንተ የሚስማማችሁ ለቆዳችሁ ለደረቅ ፊት እና ወዛም አለ። ፀጉራችንም እንደዛው ነው። ለምሳሌ እኔ ፊቴ ደረቅ ከሆነ ጠቅላላ ሰውነቴ ደረቅ ነው ማለት ነው። እኔ እጄም እግሬም ፊቴም አንድ አይነት ባህሪ ነው ያለው፣ ፀጉሬም እንደዛው ማለት ነው። እና በጣም ደረቅ ፊት ያለባችሁ እህቶቼ የወይራ ዘይትን በጣም ባታበዙ መልካም ነው። እንደዚሁም aloe vera ን ባታበዙ መልካም ነው። አትጠቀሙ ሳይሆን አታብዙ። ለምሳሌ ዛሬ ከተጠቀማችሁ፣ ዛሬ ከተቀባችሁ ሌላ ጊዜ ደግሞ ሌላ ቅባት፣ ኮኮናት ቅባት፣ almond፣ የተለያዩ ቅባቶች አሉ። እነሱን መጠቀም ትችላላችሁ ማለት ነው። ለምን እነዚህ dry ነው የሚያደርጉት፣ ደረቅ ነው። በዛ ላይ ደግሞ እነሱ dry ያደርጋሉ። ለዛ ነው ለራሴ የምጠቀመው ነው የምነግራችሁ። እኔ አላበዛም፣ ቅባት በጣም እሰራለሁ ግን አላበዛም። ብዙ ሰርቻለሁ፣ የት እየጣልሽው ነው ምናምን ላላችሁኝ ለሰው ሰጠዋለሁ። ላገኘው እሷ ከአጠገቤ ከጎኔ ላለው ለጓደኞቼም ሊሆን ይችላል፣ ለማንም እሰጠዋለሁ እንጂ ሁሉ ፊቴ ላይ ፀጉሬ ላይ ገልብጬዋለሁ ማለት አይደለም። ምክንያቱም በብዛት አይደለም እንደነገርኳችሁ የውስጥ ችግር ነው ፀጉራችንንም ፊታችንንም ሊያጠራው የሚችል በብዛት በአብዛኛው በከፊል ነው እንጂ የውስጥ ችግር በቃ የውስጥ መፍትሄ የሚፈልጉ ውስጣችሁን በውሃ፣ ውሃ የሌለበት ቦታ የለም። ውሃ በማንኛውም ቦታ አለ። ግን እኛ እንረሳለን፣ አንጠቀምም፣ አንጠጣም። በቃ አንዳንድ ጊዜ ደግሞ ከስራ ላይ ወደ ሽንት ቤት መሄድ ያስቸግረናል። እንዲህ ሂዱ እናንተ ስትኖሩ ነው መጀመሪያ ስራውንም መስራት የምትችሉት፣ መኖር የምትችሉት አጠቃላይ የእናንተ ጤናችሁ የተሟላ ሲሆን ነው። ስለዚህ መጀመሪያ ቅድሚያ ለራሳችሁ ስጡ። ደስተኛ ሆናችሁ ስራውን ትሰራላችሁ። ፊት የተበላሸ እጅ የጠቆረ ምናምን ሳትሉ ደስተኛ እንድትሆኑ ያደርጋችኋል ማለት ነው። እና ራሳችሁን ጠብቁ እላለሁ። ቤተሰቦቼ ከቤታችሁ ትንሽ ጠፋ ብያለሁ፣ ይቅርታ አድርጉልኝ። ትንሽ busy ነኝ፣ እሺ፣ ለዛ ነው። እና እናንተ ደግሞ ስለምታበረታቱ like፣ share እያደረጋችሁ በጣም ነው የማመሰግነው። አሁንም ድጋፋችሁ አይለየኝ፣ አመሰግናችኋለሁ። ለዛሬው ይህንን ትንሽ ካልኳችሁ ሌላ ጊዜ ደግሞ ጥሩ ጥሩ ነገሮችን ካገኘሁ አቀርብላችኋለሁ። እንደዚሁም የሚሰራ መፍትሄ ካለ እነግራችኋለሁ። ግን አደራችሁ እነዚህ ቢያንስ ከአራቱ ሶስቱን ነገሮች በደንብ አስምሩበት። ለምሳሌ የተምር ፍሬን፣ ውሃን በአግባቡ መጠጣት፣ እንደዚሁም ደግሞ እንቅልፍ መተኛትን፣ እነዚህን አስተካክሉ። ፊታችሁም ሆነ ፀጉራችሁ ይመለስላችኋል። እርግጠኛ ሆኜ ነው የምነግራችሁ። እውነቴን ነው የምላችሁ፣ በጣም ይመለስላችኋል። በዛ ላይ ደግሞ ቅባቶቹን ደግሞ አየት እያረጋችሁ እየሰራችሁ ተጠቀሙ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ቻናሌን ግን like እንደዚሁም share አድርጉ። ውሃን በአግባቡ ጠጡ። የተምር ፍሬ ተጠቀሙ። የተምር ብዙ ጥቅሞች አሉት። ውሃም ብዙ ጥቅም አለው። አመሰግናለሁ። Bye bye። ቻው።